የተምቹ አጎት አቶ ዘሪሁን ማርቆስ ከዛ አካባቢ እንድለቅና ያንን አካባቢ የማይለቅ ከሆነ እንደሚገድለው አስጠነቀቀው። ይሄ የተምቹ አጎት ወይም ደግሞ አቶ ዘሪሁን ለነ አቶ ኖላዊ አግዞ በፍጹም እንደማይሰራ ከዚህ በፊትም ገልጬላችሁ ነበር። አሁን ይሄ ማርቆስ ሁሉንም ነገር ስለሚያውቅና ከወይዘሮ ሜላት ጋር ተገናኝቶ እንደነበረ ወይዘሮ ባዩሽ እንዴት እንደደረሰችበት ባላቅም ያ ነገር እንዳይሳካና የሚፈልገውን ነገር እንዳይናገር ከዛ አካባቢ እንድለቅ ወይም ደግሞ ከዛ አካባቢ ካለቀቀ እንደሚገሉት አስጠንቅቀውት ከዛ አካባቢ እንዲጠፋ አድርገውታል። በሌላ በኩል ተምቹ ሌላ ስራ ሊያበስል ሄዶ እርግብን እብድ ብሎ ወዷታል፣ አፍቅሯታል። አሁን ተጨንቋል። ወይኔ እጀን በሰበረው ምን ነው ያንን ፎቶና መስቀል ስሰርቅ እያለ ነው። ወይዘሮ ሜላት ወይዘሮ ባዩሽ በልጆቿ ስም ቤት እንዳለ ማን እንደነገራት ውስጧን ቅጥል እያደረጋት ነው። ባለቤቷን አቶ መስፍንን ከእንቅልፉ ቀስቅሳ እኔ ምልህ ወይዘሮ ባዩሽ ወይም ደግሞ ጓደኛዬ ባዩሽ በልጆቹ ስም ቤት እንዳለ ማን ነግሯት ነው? አንተ ነግረሃት ነው ወይ እያለችው ነው። አቶ መስፍን እኔ ምን ብዬ ነው የምነግራት? ምናልባትም አንቺ ተሳስተሽ ነግረሻት ይሆናል ቢላትም እሷ በፍጹም እኔ አልነገርኳትም፣ 100% እርግጠኛ ነኝ። ነገር ግን ማን ሊነግራት ቻለ ስትለው አቶ መስፍንም ቆይ ብታውቅ ታዲያ ምን ችግር አለ? ግን እርግጠኛ ነኝ አንቺ ትሆኛለሽ የነገርሻት፣ ምክንያቱም የእናንተ ፍቅር አያልቅም ሲላት ወይዘሮ ባዩሽን በፍጹም እሷ ማለት ወይዘሮ ሜላት በፍጹም ለወይዘሮ ባዩሽ እንዳልነገረቻት እርግጠኛ ናት። እርግብ ናት የተናገረችው። ግን እርግብ እሷ ናት የነገረችኝ ብላ ስላለች አሁን ወይዘሮ ሜላት ግራ ተጋብታለች። ወይዘሮ ባዩሽ እንደታወቀች ግን ወይዘሮ ሜላት በጣም ከሚገባው በላይ ልፍስፍስና የሆነች እማትረባ በዛሬው በጣም ነው ያናደደችኝ እውነት ለመናገር። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ደግሞ like እና subscribe እያደረጋችሁ ነባር ቤተሰቦቼ ቪዲዮውን እስከ መጨረሻው ድረስ በማየት እባካችሁን ተባበሩኝ። Like አትርሱ። አመሰግናለሁ። እንግዲህ ወይዘሮ ሜላት በጣም ተጨንቃለች። ምክንያቱም ወይዘሮ ባዩሽ እንዴት እንዳወቀችና የልጆቿ ማለት ቤቱ በልጆቿ ስም እንደሆነ እንዴት አወቀች ብላ ግራ ተጋብታለች። እርግብ ቤት ውስጥ ከልጆቹ ጋር አብራ እየተጫወተች አይደለም። ለወይዘሮ ባዩሽ ደውላ ባክሽ ምን እንቅልፍ ተኛለሁ፣ አንድ ላይ ተሰብስበው ነገር እየጎነጎኑልሽ ነው። እኔ ምን እንደተፈጠረ አላቅም። እንደም ባለፈው አፋጣኝ ነበር ትናንትና ሱቅ መጥታ። እናም እንዴት ቤቱ ማለቴ ቤት በልጆቹ ስም እንዳለ አንቺ እንደታወቅሽ ለሰላም የነገርሻት አንቺ ማን ነግሮሽ ነው ብላ ስታፋጠኝ እኔም አክስቴ ናት የነገረችኝ ብዬ አልኳት። አንቺ ነበርሽ ካፌ የመጣሽልኝ፣ በቃ ለእሷ ነገርኳት። ምን ላደርግ እስኪ ምን ላደርግ ምን አድርግ ነው የምትይኝ እያለች ወይዘሮ ባዩሽን እያወራች እያለ ምናሴ ድንገት በሩን ክፍት አድርጎ ሲገባባት እሷም በጣም ከሚገባው በላይ ደንግጣ ስልኩን ወረወረችው። እንዴ ምን ሆነሽ ነው የወረወርሽው ስልኩን ምን ሆነሽ ነው ሲላት፣ አይ ምንም ስልክ እያወራሁ ነበር እንዴ ብቻ ድብልቅልቋ ወጣ። በጣም ተደናገጠች። ያው የሌባ ነገር አያልፍለት አይደለ እና እንደዛ ድንብርብሯ ወጥቷል የመጨረሻ። ምናሴም በጣም ይቅርታ በር ሳላንኳኳ ስለገባሁ እናም ለምን ማለት ሰሞኑን ከኛ ጋር አትጫወችም ለምንድን ነው እኛን የምትርቂን? ባለፈው በተናገርኩሽ ተቀይመሽ ነው አይደለ? በቃ እስከ ዛሬ ድረስ ባደረግኩን ነገር በጣም ይቅርታ ብሎ እቅፍ አድርጎ ስሟታል። ግን እዚህ ላይ ወይዘሮ ባዩሽ በጣም ከሚገባው በላይ አልፋቸው እየሄደች እንደሆነ ነው እኔን የገባኝ። ምክንያቱም ወይዘሮ ባዩሽ አሁን ማርቆስን እዛ አካባቢ እንዲጠፋ ካልጠፋ እንደሚገደል ዘሪሁን ነግሮታል። ዘሪሁን ማለት እኔ ከዚህ በፊትም እንደምታውቁት ነግሬያችኋለሁ። ዘሪሁን ማለት በፍጹም ከነ ኖላዊና ከነ አሴር ወይም ደግሞ ከነ ተምቹ ጎን ሆኖ የሚሰራ ሰው አይደለም። እንደውም የእነሱን እንቅስቃሴ ለእያንዳንዷ እየተከታተለ የሚሰራ ሰው እንጂ በፍጹም ሌላ ነገር አስቦ ወይም እነሱን ሊያግዛቸው ፈልጎ አይደለም። እና እነሱን ሊያግዛቸው ፈልጎ ቢሆን ኑሮ እና አቶ ኖላዊንም ወይም ደግሞ የሀኒቾ እውነታ እንዲወጣ አስቦ እየሰራ ቢሆን ኑሮ ማርቆስን ከዛ አካባቢ እንዲጠፋ ወይም ደግሞ እገላለሁ ብሎ ባላስፈራራው ነበር። ነገር ግን ከወይዘሮ ሜላት ጋር እንደሚሰራ ማለት ከወይዘሮ ባዩሽ ጋር እንደሚሰራ የምታውቁት በዚህ ጉዳይ ነው። ከዚህ በፊትም እኔ ሲጀመር አውቄያለሁ። በፍጹም የሀኒቾ እውነታ እንዲወጣ ወይም ደግሞ እውነታው እንድታወቅ አስቦ የሚሰራ ሰው አይደለም። የእነሱን ክትትልና የእነሱን ምክንያቱም ካስታወሳችሁ ከዚህ በፊት አቶ ኖላዊ ጋዜጠኛውን ይዞት ነበር። ከጋዜጠኛው ሆኖ ቀስ ቀስ እያሉ ከእውነታው ይደርሱበት ነበር። ነገር ግን ጋዜጠኛውን እንደያዙት ጋዜጠኛውን እያናገሩት እያለ ነው ይሄ ዘሪሁን ወይም ደግሞ የተምቹ አጎት የመጣው ከመጀመሪያ ጀምሮ ማለት ነው። ስለዚህ አሁን የእነሱን ክትትልና ምን እያደረጉ እንደሆነ ወይም ደግሞ ምን እየሰሩ እንደሆነ ለእያንዳንዳቸው እየተከታተለ እውነታውን በማዳፈን ይዞታል። አሁን ማርቆስን ሊያጠፋ ነው። ሲቀጥል ደግሞ ተምቹን ከዛ ቤት መግባት አለብህ እያለው ነው። ካለበለዛ ይዤህ እጠፋለሁ፣ ሌላ ቦታ ይዤ እሄዳለሁ እያለ ነው። ለማንኛውም እርግብ ለማርቆስ ደውላ የት ነህ? የት ነው ያለኸው? ካለህበት ድረስ እኔ መምጣት ፈልጋለሁ ወይም ደግሞ አንተ ና ቶሎ ስትለው እኔ አንቺን ማግኘት አልፈልግም፣ በቃ አንቺን አልፈልግሽም ቢላትም እሷ ግን በፍጹም እኔ ላገኝህ እፈልጋለሁ እባክህና ቶሎ ብላው እዛው ሱቁ ድረስ እንድሄድ እሽ ብሏታል። መጀመሪያ አልፈልግም ብሏት ነበር። ነገር ግን ስትጮህበትና እኔ ላገኝህ እፈልጋለሁ ስትለው እርግብ እሽ ብሏታል። እሽ ብሎ እዛው ሱቅ ድረስ ሂዶ የተፈጠረውን ነገር ነግሯታል። እኔ ምን እንደተፈጠረ አላቅም፣ እየተከታተሉኝ ነው። ከዚህ አካባቢ ካልጠፋህ እንገልሃለን ብለውኛል። ስለዚህ አሁንም በግድ ነው የመጣሁት። ይልቁንስ አንቺ በጣም ችግር ውስጥ ነው ያለሽው፣ ተጠንቀቂ። ትልቅዬ ችግር ውስጥ ነው የገባሽው። ምን እየተደረገ እንደሆነ እኔ የማውቀው ነገር የለም። ነገር ግን ለህይወትሽ በጣም ከባድ ነው፣ ብትጠነቀቂ ይሻልሻል ብሏታል። በነገራችን ላይ በእርግብ ህይወት ላይ ወይም ደግሞ እርግብ ላይ ችግር ይደርስባታል ብዬ አላስብም። ወይዘሮ ሜላት እንደምትሰራውና እሷ እንደምትፈልገው ከሄደችላት እሷን ምንም አታደርጋትም። አሁን ይሄ ማርቆስን ከዛ አካባቢ እንዲወጣ ወይም ደግሞ እዛ አካባቢ እንድርቅ ከእርግብ እንድርቅ ያደረገችው እውነታውን ስለሚያውቅና እውነታውን ስለሚያውቅ ብቻና ብቻ ነው። ሌላ ምንም ነገር ሊሆን አይችልም። ለማንኛውም እርግብ እንደዛ ብሏት ከቤት ማለት ከዛ ከምትሰራበት ሱቅ መጥቶ እንደዛ ሲላት ማነው እንደዛ ያለክ ወይ የተፈጠረው ነገር ምንድን ነው ብትለውም እኔ የተፈጠረውን ነገር አላቅም፣ ምን እንደሆነም አላቅም፣ እየተከታተሉኝ ነው፣ እዚህ አካባቢ ካልጠፋህ እንገልሃለን ብለውኛል። ስለዚህ በቃ ከዚህ በኋላ ከዚህ በላይ ብቀመጥ ለህይወቴ አደጋ ስለሚሆን እናም ከዚህ በላይ የምቀመጥ አይመስለኝም፣ በቃ ቻው ብሎ ትቷት ይሏል። እርግብ ከሷ ማለቴ ከወይዘሮ ባዩሽ ውጭ ይህን ነገር የሚያደርግ እንደሌለ ጠንቅቃ ታውቃለች። እቺ የሸይጣን ቁራጭ እሷ እኮ የማታደርገው ነገር የለም። እርግጠኛ ነኝ እሷ ናት ይሄን ነገር ያደረገችው። በቃ ከእሷ ውጭ ማንም ሰው አያደርገውም። አቤት የክፋቷ ጥግ እኮ ማለቂያ የለውም እያለች ነው። እውነቷን ነው። ወይዘሮ ባዩሽ የምትፈልገውን ነገር ለማግኘትና ለማድረግ የማታደርገው ነገር የላትም። ስለዚህ ምንም ነገር ወደኋላ የምትለው ነገር የላትም። ምናሴና አቶ ኖላዊ ምናሴና አቶ መስፍን ምግብ እየበሉ እያለ ወጥ ማን ይጨምርልን እያሉ እያወሩ ነው። እና እርግብ ማለት ይቺ ማነው ስሟ ድንብላል ለምንድን ነው ማር ቤት ለማር ቤት የምትርመጠመጠው ለምን አትወጣም እያለ አቶ ኖላዊ አቶ መስፍን ሲያወራ ምናሴ እርግብ እጇን ሳያማ ወይኔ ስማቸው ዛሬ ደግሞ እንትን አለብኝ። ድንብላል እጇን ሳያማት አይቀርም ምናምን ብሎ ሲለው ምን ሆና ነው እጇን? ባለፈው የሆነ ቢላ ነገር ቆርጧን ነበረ እና በዛ ምክንያት ነገሩ ግን እንደዛ አይመስለኝም፣ ብቻ ግን አሁን ቆስሉ በጣም ተስፋፍታል ብሎ ለአባትየው ሲነግረው አቶ መስፍንም ድንብላልን ጠርቶ የሆንሽው ነገር ምንድን ነው? የተፈጠረው ነገር ምንድን ነው ብሎ ሲላት እሷም አይ ምንም አይደለም ደህና ነኝ ትለዋለች ለአቶ መስፍን። አቶ መስፍንም በጣም አሞሽ ከሆነ ወደ ሕክምና ይዤሽ እንድሄድ ፈልጌ ነው፣ እባክሽን ምን ሆነሽ ነው ብሎ ሲላት እሷ ምንም አልተፈጠረም በቃ ደህና ነኝ ትለዋለች። በሌላ በኩል ይሄ አቶ ዘሪሁን የሚባለው ሰውዬ አቶ ኖላዊን ጠርቶ እያዋራው ነው። እኔ በጣም ጨንቆኛል፣ የሀኒቾ ነገር በጣም ግራ አጋብቶኛል። ነገሩን እየጠየቀችኝ ነው ደጋግማ ደጋግማ ስለዛች ልጅ ምን አዲስ ነገር አለ? ምን እያደረጋችሁ ነው? እባክህን አባዬ እውነታውን ንገረኝ እያለች እያጨናነቀችኝ ነው። እኔም ግራ ገብቶኛል። በቃ ላብድ ነው ጦሽ ልል ነው እኔ አንድ ቀን መናገር አይቀርም ብሎ ሲለው ለአቶ ዘሪሁን አቶ ዘሪሁንም በፍጹም ለሀና ይሄን ነገር መናገር እንደሌለበት አስረግጦ ነግሮታል። ይሄን ነገር መናገር የለብህም ልጅህ ደረቅና ደረቅ ስለሆነ ይህን ነገር ካወቀች ነገሩ ሁሉ ይበላሻል እያለው ነው። አቶ ኖላዊ ደግሞ እና ታዲያ እኔ ምን ላድርግ፣ እኔ ተሳስቼ ብናገርስ ብሎ ሲለው በፍጹም ይህን ነገር ከተናገርክ፣ እኛ የምንሰራውን ነገር ከተናገርክ ልጅቷ ደረቅ ስለሆነች ነገሩን ታበላሸዋለች፣ ያለበለዛ እኔ ሁሉንም ነገር ትቼው እሄዳለሁ ብሎ ተበሳጭቶ አቶ ኖላዊን ትቶት ሄዷል ማለት ነው። ይሄ ነገር አሁን ሀና ይሄን ነገር ብታቅ፣ እየተከታተሉ እንደሆነ ብታቅ ምናልባት ለወይዘሮ ሜላት ትናገራለች ብሎ ፈርቶ ይመስለኛል አቶ ዘሪሁን። ስለዚህ ሀና ይህንን ነገር ማወቅ የለባትም ብለው ደምድመዋል ማለት ነው። አያችሁ ነገሩ ውስብስብ እያለ ነው። ግን ከምንም በላይ ማን እንዳናደደኝ ታውቃላችሁ? ወይዘሮ ሜላት። ወይዘሮ ሜላት የመጨረሻ ልፍስፍስና የማትረባ ወይም ደግሞ የሆነች የምታስጠላ ሆናለች ከሚገባው በላይ። እውነት ወይዘሮ ሜላት ለእርግ ማለት ለወይዘሮ ባዩሽ ያላት አመለካከትና ያላት ክብር እንዴት እንደምታዋርዳት እያወቀች ከፍ ዝቅ አድርጋ እየተናገረቻት፣ ነገር ግን አሁንም ከሷ ስር ከሷ ቄጥ አትወጣም። እንደዚህ አይነት ጓደኛ አለ እንደ ግን? አረ በጣም ነው የሚደብረው። በጣም ነው የምትለማመጣት እኮ። ወይ ጭራሹንም ወይዘሮ ባዩሽ የበላይ ሆና ነው እየተናገረቻት ያለችው። በጣም ነው የሚያሳዝነው። በጣም ነው የሚገርመው። ወይዘሮ ባዩሽ ምናሴ ወደ ውጭ ሊወጣ ሲል ትገባለች። ልትወጣ ነው እንደ ደህና ነህ እያለችው እያለ እቤት ማንም የለም ስትለው አይ ማንም የለም እያላት እያለ ሀንቾ ከውጭ ትገባለች። ሀንቾ በጣም ይቅርታ በር ሳላንኳኳ ገባሁኝ ስትላቸው እንዴ ለምን ይቅርታ ትያለሽ ብሎ ሲላት ምናሴ አይ አንተና ማማ ምናልባት ሚስጥር እያወራችሁ ይሆናል ስትለው ኧረ ምን ሚስጥር እናወራለን፣ ይልቁንስ እስኪ ድንብላልን ግቢና እያትኝ፣ እጇን ባለፈው ቢላ የቆረጣት እጇን በጣም አሟታል እና ቁስሉ እየሰፋ ስለሆነ እባክሽን ግቢና እያት ሲላት እሷም አልተሻላትም እንዴ? ይሄ እኮ እንደዛ ከሆነ ለህይወቷ በጣም አደጋ ነው የሚሆንባት። እሺ በቃ ይላታለሁ ብላ ወደ ውስጥ ገብታ የእሷን ቁስል እያየችላት ነው። እና የሆነ የሚያቃጥል ነገር እስኪ ላድርግላት ምናምን ብላ ህይወቷን አደጋ ውስጥ ትለዋል እኮ እያለች የሆነ አረቄ ነገር እያደረገችለት።